السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበል ያላችሁበት ቦታ። ለቤት አዲስ የሆናችሁ subscribe አድርጉ ማለት ነው። እንግዲህ ዛሬ ደግሞ ደስ በሚል ነገር መጥቼላችኋለሁ ማለት ነው። ፉፋና ፍቅርዬ ታርቀዋል ማለት ነው። በነገራችን ላይ ፉፋ በጣም በጣም ነበር ያሳዘነኝ ማለት ነው። ያው እንግዲህ እንደምትክሰው surprise እንደምታደርገው ፍቅርዬ ተስፋ እናደርጋለን። በሚያምር ሁኔታ ታርቀዋል ማለት ነው። እንግዲህ YouTube ልክፈትልህ ብለው ነበረ። እሱ ግን ፈቃደኛ አልሆነም። ብዙዎቻችሁ ለራሱ YouTube ክፈችለት ብላችኋታል ፍቅርዬን። المهم ዛሬ እንግዲህ በነገራችን ላይ በነ ኤፍሬምም በነ ሩታዬ መጥቻለሁ ማለት ነው። በሁለት ርዕስ መጥቼላችኋለሁ ደስ ደስ በሚል ማለት ነው። እንደዚህ ተጣሉ፣ ተፋቱ፣ እንደዚህ ሆኑ፣ እንደዚህ ሆኑ ሳይሆን በጥሩ ነገር ነው የመጣሁት ማለት ነው። ኤፋም እንግዲህ surprise አድርገውታል ማለት ነው ጓደኞቹ። በነገራችን ላይ ጓደኛው ወንድሙ ማለት ነው አብርሽ surprise አድርጎታል ማለት ነው። የቤዚን ፎቶ እና የእሱን ፎቶ አሰርተው surprise አድርጎታል በምታዩት መልኩ ማለት ነው። እንግዲህ ፍቅርዬም እንደዚህው ኧረ ዛሬ እርቅ በርቅ ሆኗል ማለት ነው። እርቅ በርቅ ደስታ በደስታ ሆነዋል ማለት ነው። እንኳንም ተደሰታችሁ ተደሰቱ። እኛ የምንፈልገው የእናንተን ደስታ ነው ማለት ነው። በተለይ ደግሞ ፍቅርዬና ፋፊ ፉፋ በመታረቃቸው በነገራችን ደስ ብሎኛል። ምክንያቱም ፍቅርዬ እንግዲህ እንደዛ ስታለቅስ ከጎኗ የነበረ ከዚህ ደረጃ እስከምትደርስ ድረስ 70 ምናምን ሺ subscribe እስከምትደርስ ድረስ የእሱ ውጤት የእሱ በዚህ መድረሷ የእሱ ውጤት ነው። በነገራችን ላይ ፍቅርዬ ያው ብዙ ነገር አጥፍታለች። እንደምትክሰውም ተስፋ እናደርጋለን። ምክንያቱም ምርጥ ልጅ ነው፣ የዋህ ነው። በምር በጣም ያሳዝናል። በጣም ነበር ያሳዘነኝ ማለት ነው። እና እንግዲህ ፍቅርዬ እንደምትክሰው ተስፋ እናደርጋለን። ከፍቶትም ነበር። ያው እንግዲህ YouTube ልክፈትልህ ብለዋለች ለራሱ አሁን አልፈልግም በእርግጥ ብሏታል ማለት ነው። በነገራችን ላይ ያስታውቃል። እንደዚህ መልካም ሰው ይሄን የዋህ ሰው ፊቱን አይታችሁ እንደዚህ እንትን ትሉታላችሁ። እና ሴቶችዬ ማለት ነው ከጎናችሁ የሚሆንን ወንድ በቃ አላደለ የሚደግፋችሁን ጠበቅ አድርጋችሁ ነው እንጂ መያዝ እንትን ማለት የለባችሁም ማለት ነው። የምር ማስከፋት የለባችሁም እና ከፍቅር ተማሩ ማለት ነው። በእርግጥ ጸብ እንኳን ሰውና ሰው እግርና እግር ይጋጫልና ለምናደርጋቸው ነገር ሁሉ ጥንቃቄ ማድረግ አለብን ማለት ነው። ዞሮ ዞሮ ታርቀዋል ማለት ነው። ዋናው መታረቃቸው ነው። እኔ ግን መጀመሪያ ላይ ስለዛ ፎቶ በቃ እንትን መስሎ ነበረ፣ የሆነ ይህን prank እያደረገችው ምናምን መስሎ ነበር። እንግዲህ በእርግጥ ግልጽ ያደረጉት ነገር የለም። ያው ስላስከፋው ይቅርታዋን ነው የገለጠችለት። ግን ደግሞ እንግዲህ አይዞ ፋፊ ማለት ነው። ፉፋ ነው እንጂ ፋፊ ያልኩት እኮ ፉፋ ማለት ነው። አይዞ አይዞ የኔ ወንድም አይዞን። እሺ ድምጽ ገባብኝና ሀሳቤን ሰረቁኝ። المهم ደስ ይላል ማለት ነው። እንደዚህ እውነት ለመናገር መልካም ልጅ ነው አይደል? ብዙዎቹ እንደዛ ስታለቅስ ብቻዋን በነበረችበት ሰዓት ከጎኗ የነበረ እሷን በጣም ነገራችን ላይ በጣም ጎበዝ ጠንካራ ልጅ ናት። እውነት ለመናገር በጣም ጠንካራ ጎበዝ ልጅ ናት። እሷም እዚህ ደረጃ እስከምትደርስ ድረስ ግን የእሷም ጥለቅስ ብቻዋን በነበረችበት ሰዓት ከጎኗ የነበረ እሷም በጣም ነገራችን ላይ በጣም ጎበዝ ጠንካራ ልጅ ናት። እውነት ለመናገር በጣም ጠንካራ ጎበዝ ልጅ ናት። እሷም እዚህ ደረጃ እስከምትደርስ ድረስ ግን የእሷም ጥንካሬ እንዳለው የፍቅርም ጥንካሬ እንዳለው የራሷ ጥንካሬም እንዳለው እንግዲህ ፉፋ ከአጠገቧ በመሆኗ ነው ከዚህ ደረጃ የደረሰችው። በእርግጥ ኢትዮጵያ እንግዲህ እንደዚህ እናቴ ጥንድ ጥንድ ጓደኛችሁን የሆነ ነገር ሴትና ወንድ ሆኖ ሲሰራ ይታያል። እውነት ለመናገር እኔ ለምን እንደው አላውቅም። Oh my goodness። المهم እውነቴን ነው። ባልና ሚስት ሆነው ሲመጡ እንደዚህ ጓደኛ ፍቅረኛ ማቾች ፍቅሬ ምናምን በቃ እይታው high ነው ማለት ነው። ግዴታ በቃ እኛ YouTube እንዲታይልን እኛም በቃ የሆነ ባሉካን ይዘን መምጣት አለብን። እኔም በቅርቡማ ባሉካይን ይዤ እመጣለሁኝ እንዴ። እና እንደዛ ካልሆነ እኮ የታየ አይደለም። እስቲ ለያችሁ ማለት subscribe አድርጉኝ፣ የምር አበረታቱኝ፣ የምር የምር አበረታቱኝ ማለት ነው። እና ያበደ ነው እንግዲህ በአዲስ ቻናል ይመጣል፣ ጠብቁት። ፉፋ የራሱን YouTube ከፍቶ ይመጣ ማለት ነው። በእርግጥ አዲስ ነገር ሊከፈት ሲል ጓገጭ ይልና ከዛ እንደዛ ካልሆነ እኮ ይሄ የ YouTube ሚስጥር ነው ልንገራችሁ ማለት ነው። የሆነ ነገር ልታደርጉ ስትሉ ጓገጭ አለው ማለት ነው። እንግዲህ የራሱን ቻናል ይክፈት፣ እናበረታተዋለን። በነገራችን ላይ ዩቲዩብ አሪፍ ነው። በቃ ለሀገር ምር በነገራችን ላይ ዶላር ባስገባችሁ ቁጥር እኮ ለሀገርም እነዚህ ልጆች አሁን እነዚህ ዩቱበሮች እኮ ሀገር ላይ እኮ ብዙ እይታ ሲኖራቸው ምናምን በዶላር ስለሚገባ ለሀገርም ጥቅም ነው። እነሱ ብቻ ሳይሆን የሚጠቀሙት ለሀገርም ጥቅም ነው እና በርቱ፣ ጠንክሩ ማለት ነው። በቃ YouTuber እንግዲህ እየበዛልን ነው ማለት ነው። ጥንድ ጥንዶቹም እየበዙ ነው ማለት ነው። እንደ ፍልፈላው ሁላ እኮ ጩጬው በቃ ፍቅሬ ፍቅሬ እያሉ እኮ መምጣት ጀመሩ። የምር የሆነ ልጅ ነው፣ የማን ነው ወንድም ነው እሱ። አሁን ገና ህፃን ልጅ ነው ይዟት የመጣው። አሁን ፍቅረኛው ምግብናት ፍቅረኛ ብሎ ይዟት የመጣው ኧረ እና ከባድ ነው። በነገራችን ላይ በአሁኑ ሰዓት ላይ ከባድ ነው፣ እንደው ከባድ ነው። ውሸቷም ደብለቅለቅ ካላለችበት ድራማዋም እንደው ጨመር ጨመር ካላለችበት አይሆንም ማለት ነው። እና ግዴታ እንደው ድራማ ድራማ ካለለበት አላቅም እየደመቀ አይደለም። በፊት እውነት ለመናገር እርዳታ ነበረ። በፊት ዩቲዩብ ስትከፍቱ ምን ብላችሁ እርዳታ ለማሰባሰብ ሰውን ለመርዳት ምናምን ነበር። አሁን ላይ ግን ያ ሁሉ የለም። ስብሃናላ ከስንት አንዳንዶች ናቸው እንጂ የሚሰሩት በአሁኑ ሰዓት ላይ የለም። እንደዚ አይነት ስራም ሲሰራም ሲጀመር የሚያዩ የለም። እነሱም እይታ ስለሌለው አቆሙ ማለት ነው። አይፈረድባቸውም አይደል? ሁሉም በቃ በፊት በቃ መልካም ስራ የሚሰሩ ነበሩ ማለት ነው። መልካም ስራ የሚሰሩ እነ ብሬክስ እንኳ አገር ውስጥ ወጥቷል፣ ከሀገር ውጭ ነው ያለው። አገር ቤት እያለ ግን በጣም ደስ የሚል ስራ እየሰራ ነበረ። በጣም ብዙዎቹ አሁን እንትን ራሱ ይሄ ልጅ ተውፊቅ ራሱ መልካም ስራ ነበር ሲሰራ የነበረው። ታስታውሱ ከሆነ በቃ መልካም ስራ ምን ያደርግልኛል እንደዚህ ድራማ ምናምን ከምሰራ እንግዲህ ላላህ ወደ አላህ ራሱ የሚያቀርበኝም ብሎ ጀምሮ ነበር። አንድ ሶስት አራት ቪዲዮ ሰራ። በቀይታውም በቀይታም የለውም አይታይም ነበር። እያየሁ ነበር እውነት ለመናገር በስንት መከራ ነው 20,000 10,000 የሚታየው ማለት ነው። ግን እንደዚህ ድራማ ሲሰሩ ሲጣሉ ሲፋቱ honey baby ሲባል ነው እና እይታ የሚኖረው እነሱም እንደዛ ነው። በቃ ይዘው የሚመጡት እንደዛ ነው እውነት ለመናገር ማለት ነው። እና ያ ነው ይሄው ነው እንግዲህ ያለው ነገር እውነታው ይሄ ነው ማለት ነው። እና አልሙሁም እንደው እኔ ማንን ልቦጭቅ እንግዲህ ለመፈመስ እኔ መቦጨቅ አለብኝ ማለት ነው። መጣላት አለብኝ። ችግሩን የመዳም ኩሽና ነኝ ያለሁት ማን ጋር እጣላለሁ? አገር ሲሄድ ሙምኪን ጋር ጎጭ እያደረግኩ ይመጣ ይሆናል። አልሆም መታረቃቸው ደስ ብሎናል። እና ኤፍሬምም እንግዲህ ልደቱን ወንድሙ አብርሽ ደስ በሚል ሁኔታ አክብሮለታ ማለት ነው። ደስ ይላል እውነት ለመናገር በቃ ይመቻችሁ። ዛሬ ደስታ በደስታ ሆነዋል ማለት ነው። በዛም በዚህም እና ደስ ይላል። ድምቅ ሽብርቅ ብለዋል ማለት ነው። ሩታዬ እንዴት እንዳማረባት እምር ብሎባታል። አልሙሁም ሁላችሁም አምሮባችኋል። መልካም ልደት ብለናል። በነገራችን ላይ ልደት አልሙሁም መልካም ልደት መልካም ዘመን ይሁንላችሁ ማለት ነው። ለማንኛውም like፣ share፣ subscribe አድርጋችሁ አበርታቱኝ። ሰላሙን ትበሉልኝ። Bye bye።